ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዛ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልል እያልኩኝ ዛሬ ደግሞ አዲስ መረጃ ይዤላችሁ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አፕሊኬሽኖች ምን ምን ናቸው ወደሚለው ስንገባ አምስት ስልካችን ላይ ግዴታ ሊኖረን የሚገቡ አፕሊኬሽኖች በሚል ርዕስ ይዤላችሁ መጥቻለሁ ማለት ነው። ዛሬ እንግዲህ በየደረጃ ሁሉንም አስቀምጬላችኋለሁ። ከአምስተኛ ወደ አንደኛ ደረጃ እንሄዳለን ማለት ነው። ከዛ በፊት ግን ለዚህ ዘአፕ ቻናል አዲስ የሆናችሁ ልጆች ይህ ዚዛ አፕ ነው። ዚዛ አፕን subscribe በማድረግ እንዲሁም የደወል ምልክቷን አንድ ነክቶ on ማድረግና ቪዲዮውን መጨረሻ ላይ አይታችሁ ከወደዳችሁት like ማድረጋችሁን አትዘንጉ። ለሌሎች ጠቃሚ ነው ያስተምራል ብላችሁ ካሰባችሁ ደግሞ share ማድረጋችሁንም እንዲሁ እንዳትዘነጉ ማለት ነው። ቀጥታ ወደ ቪዲዮ አልፋለሁ። ከአምስተኛው ነው የምንጀምረው ብለናል። አምስተኛ ላይ የያዝኩላችሁ Wake It Up app የሚባል Alarm Angry በተባለ application እንጀምራለን ማለት ነው። Alarm Angry ምንድን ነው? ይህ application ለምን ይጠቅመናል ከሚለው ስንነሳ ይህ application ለምሳሌ alarm ማንኛውም ስልክ ላይ alarm እንሞላለን። Alarm ኡን ከሞላነው በኋላ ግን በስልካችን እንቅልፍ ላይ ተኝተን የሆነ ስራ መስራት እያለብን ያንን ነገር ስንነካው alarm ኡን በስልካችን ነካክተን ያንን alarm እናጠፋውና እንቅልፋችን በዛው እንቀጥላለን። ያን ስራ ሳይሰራም ያልፋል ማለት ነው። ይህ application ግን ይህን ነገር አይፈቅድላችሁም ማለት ነው። እንዴት ወደሚለው እንገባለን። Application ኑ ከሞላችሁ በኋላ ይህንን alarm ለመሙላት ይቺ እንደምታዩት እዚህ ጋር የ alarm ምልክት፣ እሺ፣ ይቺ እዚህ እንደምታዩት እንግዲህ የ alarm ምልክት አለች። ይቺን የ alarm ምልክት አንዴ እንሞላለን። ከመሙላታችን በፊት ግን እዚህ ጋር ማስተካከል ያለብን ነገሮች አሉ፣ እናስተካክላለን ማለት ነው። Setting ውስጥ ገብተን አንዳንድ ነገሮች እናያለን። Alarm volume እዚህ ጋር የፈለጋችሁት ድምጽ ከመጨረሻው መጨመር መቀነስ ትችላላችሁ። 24 ሰዓት ለምሳሌ በ24 ሰዓት እንዲሞሉ ከፈለጋችሁ ይህን checklist on ማድረግ ይጠበቅባችኋል ማለት ነው። Dark time ይህንንም እንደዚሁ ነጭ ማድረግ ትችላላችሁ፣ or ሌሎችንም መጠቀም ትችላላችሁ ማለት ነው። እንዲሁም ሌሎች ሌሎችም አሉት። ለምሳሌ angry mode timer time ይላል። እስከፈለጋችሁበት ደቂቃ ድረስ ይህንንም ማስተካከል ትችላላችሁ ማለት ነው። እናንተ ለማሳየት እኔ ወደ 2 ደቂቃ አካባቢ አደርገዋለሁ ማለት ነው። Okay፣ እንግዲህ ይህንን ከጨረስን በኋላ ምንድን ነው የምናደርገው? እዚህ ጋር ይቺ የ alarm ምልክቷን በመንካት ሰዓታችንን እናስተካክላለን ማለት ነው። እኔ አሁን 23 ነው፣ ከ24 አረግና okay እለዋለሁ ማለት ነው። ይህ application ለየት የሚያደርገው ነገር ምንድን ነው ወደሚለው ስንገባ ምን መሰላችሁ? ይህን application አንድ alarm ከሞላችሁት በኋላ በምንም ተአምር application ኑ alarm ኡን እንዲዘጋላችሁ ከፈለጋችሁ ግዴታ ማለት ነው ስልክ ወይ application alarm ኡን ይዛችሁ መንቀሳቀስ ይጠበቅባችኋል ማለት ነው። ይሄው እንደምታዩት alarm ኡ አሁን መጥራት ጀምሯል ማለት ነው። ይህንን እንትን ለማድረግ ግዴታ ወይ ኪሴ ውስጥ ማስገባት ይጠበቅብኛል ስልኩን፣ ወይም ደግሞ ይዤ መንቀሳቀስ አለብኝ ማለት ነው። ስለዚህ alarm ኡ እስከሚዘጋ ድረስ እኔ ስልኩን ይዤ እያንቀሳቀስኩኝ አንዴ ልጠብቁኝ መጣሁኝ። ይህ ቪዲዮ ላይ guys ተመልሻለሁ ማለት ነው። እንደምታዩት እንግዲህ alarm ኡን ግዴታ ስለሞላሁት ለ5 ሰከንድ ያህል ማንቀሳቀስ ነበረብኝ ማለት ነው። ተንቀሳቅሼ መጥቻለሁ። ወይም ስልኩን ኪሴ ሳስገባው ብቻ ነው የሚዘጋው ማለት ነው። እንደወደዳችሁ ተስፋ አለኝ። ይህን ቪዲዮ like አድርጉ። እሺ፣ ቀጥታ ወደ አራተኛ ደረጃ የያዝኩላችሁ application አልፋለሁ ማለት ነው። ይህ application ምን መሰላችሁ ጥቅሙ? ለምሳሌ የሆነ YouTube ቪዲዮ ወይም ደግሞ ማለት ነው Chrome ውስጥ ገብተን ለምሳሌ የሆነ መረጃ ለምሳሌ የሆነ ነገር search እናድርግና ለምሳሌ የሆነ ነገር search እናድርግ። ለምሳሌ ምን እናድርግ መሰላችሁ? ለምሳሌ እንደዚህ ነገር እንግባና ለምሳሌ ማለት ነው። እሺ፣ እንደዚህ ካደረግን በኋላ መጽሐፍ የሚለው ውስጥ ገብተን የሆነ ነገር እያነበብን ነው እንበል። እዚህ ጋር አሁን ለምሳሌ የሆነ ነገር እያነበብን ነው እንበል። ከዛ በኋላ ምንድነው የምናደርገው? ይህን application እናበረዋለን ማለት ነው። Disable Touch ይባላል የ application ኑ ስም። ከዛ ይሄንን allow እንለዋለን። ልክ ከከፈታችሁበት ይህን በቀይ የምታዩት enable touch control የሚለውን አንዴ ትነኩታላችሁ። እንደዚህ ያመጣላችኋል። ከዛ የሚጠበቅባችሁ እናንተ ወደምታነቡት ነገር መሄድ ነው ማለት ነው። ከዛ ልክ ትሄዱና እዛ ነገር ላይ ነካክታችሁ እንዳታበላሹት ማለት ነው። ከዛ በኋላ ምንድነው የምታደርጉት? Disable touch የምትለዋን ይቺን ምልክት ማለት ነው። Okay እሺ፣ ይቺን ምልክት አንዴ click አድርጋችሁ ትከፍቱታላችሁ። እንደምታዩት አሁን screen ኑ አይንቀሳቀስም ማለት ነው። በምንም ተአምር እኔን እየታዘዘኝ አይደለም። ይሄው እንደምታዩት እንግዲህ እኔ screen ኑን ከማንቀሳቀስ እያንቀሳቀስኩ ነው። ነገር ግን ይህን ምንባብ አንብቤ እስከምጨርስ ድረስ screen ኑ ምንም አይነት ነገር አይንቀሳቀስም እንደምታዩት ማለት ነው። ይሄ ወደታች የሚወርደው ይሄ ያው notification ስለሆነ ነው። ብቆልፉትም ይወርዳል፣ ታውቁታላችሁ። ስለዚህ ይሄው እንደምታዩት እንግዲህ አይንቀሳቀስም ማለት ነው። ለማንቀሳቀስ ስፈልግ enable የምትለዋን እነካለሁ። እንደምታዩት አሁን እንደፈለግኩኝ screen ኑን አዘዋለሁ ማለት ነው። እንደወደዳችሁት ተስፋ አለኝ።
እሺ፣ እንደ እያልን ሄደናል ማለት ነው።
ወደ
ሶስተኛው application ምንድን ነው? እንደምታውቅ ከዚህ ከኋላ ያለው ከ 3D እስከ 4G እንደውም እስከ 4K በሚባል ሁኔታ wallpaper ኦችን ይሰጧችኋል። በጣም የሚያምሩ የስልክ wallpaper ኦችን ታገኙበታላችሁ በዛ application ማለት ነው። ከእናንተ የሚጠበቀው get started ማለት ነው። Application ከከፈታችሁት በኋላ get started ትሉታላችሁ። ከዛ እዚህ ጋር የፈለጋችሁትን አይነት ምርጫ ትመርጡለታላችሁ። ለምሳሌ ቴክኖሎጂ ከሆነ ቴክኖሎጂ፣ እንዲሁም ደግሞ የምትፈልጉትን ነገር እናንተ የሚጠበቅባችሁ ምንድን ነው? መምረጥ ብቻ ነው። ለምሳሌ እኔ flower ዋን ይችን አበባ ምልክቷን እመርጣታለሁ ማለት ነው። በጣም የሚገርመው ነገር በጣም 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 ብዙ ነገሮች አሉ። ከነዛ መካከል እናንተ እንደምታዩት የፈለጋችሁትን wallpaper ኦች እስከ 4K በሚባል ደረጃ ጥራት ያላቸው wallpaper ኦች አሉ። እነዛን እያወረዳችሁ ለስልካችሁ ውበት መስጠት ትችላላችሁ። እኔ የምጠቀመው እንደምታዩት ከኋላ ያለው በዛ application ነው ማለት ነው። ይህን application ተጠቀሙበት። አወራረዱን የሁሉንም መጨረሻ ቪዲዮ ላይ ማሳያችሁ ይሆናል።
እንግዲህ
ይህ በሁለተኛ ደረጃ ላይ ያስኩላችሁ application Notebook የተሰኘ application ነው። በጣም የወደድኩት application ነው። በአጭሩ ኮምፒውተር ገዝታችሁ like ኮምፒውተር ላይ እንደምታጽፉት አይነት ነገር እንደሚሆን አስቡት። Like እንደዛ አድርጋችሁ ማሰብ ትችላላችሁ ማለት ነው። እንደምታዩት እንግዲህ በዚህ መልክ ይከፍትልናል። እስከሚከፍትልን ድረስ እንታገሳለን። ከከፈተልን በኋላ እንግዲህ ምን ምን እንዳሉት አብረን የምናየው ይሆናል። እዚህ ጋር ያው የምትፈቅዱለት ነገር ይኖራል። ከዛ ያው እዚህ ጋር ታነባላችሁ ይሄንን ማለት ነው። ከዛ በኋላ ቀጥታ ትገባላችሁ። እዚህ ጋር passcode ምናምን መጠቀም ከፈለጋችሁም ታደርጉታላችሁ። እኔ ግን right የምትለዋን እዚህ ጋር እንደምታዩት ይችን right የምትለዋን በቀስት ያሳየኋችሁን ይችን ነካና የፈለግኩትን አይነት notebook ነገር እጽፋለሁ ማለት ነው። እንደምታዩት እዚህ ጋር title ሰጣላችሁ። Title ኣችሁ ለምሳሌ hi ብዬ ብጀምር እኔ ለምሳሌ ከዛ እዚህ ጋር የፈለጋችሁትን አይነት notebook መጠቀም ትችላላችሁ ማለት ነው። ለምሳሌ የፈለግኩትን አይነት ጽሁፍ ከጻፍኩ በኋላ ምንድን ነው ደስ የሚለው ነገር በጣም ከሚገርመው underline ማድረግ ከፈለጋችሁ፣ bold ማድረግ ከፈለጋችሁ እንደምታዩት bold ያደርገዋል። Like በቃ የፈለጋችሁትን አይነት slide ሁሉንም ነገር መጠቀም ትችላላችሁ። Check post ከፈለጋችሁ check post ኡን ይሄው እንደምታዩት የሚሰራ check post እንደምታዩት ይሄው ነገር ከጨረሳችሁ በኋላ ሰንጠረዥን ማድረግ ከፈለጋችሁ ለምሳሌ scan type አለ እዚህ ጋር allow ትሉታላችሁ ማለት ነው። የፈለጋችሁትን ነገር መጠቀም ያስችላችኋል እንደምታዩት ማለት ነው። የፈለጋችሁትን ነገር መጠቀም ያስችላችኋል። በቁጥርም ደረጃ ከፈለጋችሁ እዚህ ጋር የፈለጋችሁትን ነገር መጠቀም ያስችላችኋል። ከፈለጋችሁም ደግሞ voice፣ ካሜራ እንዲሁም ሌሎችንም ነገሮች እየገባችሁ ማየት ትችላላችሁ። ለምሳሌ ከካሜራ የፈለግኩትን ነገር እያመጣሁ መጠቀም ያስችለኛል። Record ም ከፈለግኩኝ እንደዛው በጣም ብዙ ነገሮች አሉት። እየገባችሁበት ተጠቀሙት።
እንግዲህ
እሺ፣ ወደ ምርጥና አንደኛ ደረጃ ላይ ያስኩላችሁ application ደርሰናል ማለት ነው። ይህ ቪዲዮ like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁም እንዲሁ subscribe አድርጋችሁ የደወል button ኗን መንካትዎን አትርሱ ማለት ነው። Colorize የተሰኘ application ነው። ይሄ application ምንድን ነው? የድሮ ፎቶዎቻችን ለምሳሌ በህፃነታችን ተነስተን የነበረ ፎቶ፣ ጥራት የሌለው ፎቶ ምናምን ካለ ይህን ፎቶ በቀላሉ ወደ አሁን size ይቀይርልናል፣ ማለትም color ያደርግልናል ማለት ነው። እንዴት እንደምናደርግ በደንብ አሁን አሳያችኋለሁ ማለት ነው። እዚህ ጋር ይህን application ከከፈታችሁ በኋላ allow ትሉታላችሁ። ከዛ በኋላ example ለምሳሌ እንደዚህ ያመጣላችኋል። እናንተ ምንድን ነው የምታደርጉት? እዚህ ጋር choose image from gallery የምትለዋን button አንዴ ትነኳታላችሁ። ይችን በ box እያስገባሁባትን ከዛ አንዴ ተነክታችሁ ማለት ነው ቀጥታ ወደ ጋላሪያችሁ ይወስዳችኋል ማለት ነው። እኔ ለእናንተ ለማሳየት ያዘጋጀሁት አንድ የህፃን ፎቶ አለ። ይህን ፎቶ እንዴት አድርጎ ወደ color እንደሚቀይረው፣ black ነበረ፣ ወደ color እንደሚቀይረው አሁን ታያላችሁ ማለት ነው። አሁን በሚገርም wow በሚያምር ሁኔታ እንግዲህ ይህን ፎቶ እንደምታዩት አሁን እንደተነሳ አድርጎ ቀይሮታል። በፊት ይሄ ነበረ፣ እንደምታዩት አሁን ወደዚህ ቀይሮልናል ማለት ነው። በጣም ከሚገርመው ነገር እናንተ ራሳችሁ እዚህ ጋር setting ኦችን ማስተካከል ትችላላችሁ ማለት ነው። ከ setting colorize ኦችን በጣም እንዲደምቅላችሁ ከፈለጋችሁም እዚህ ጋር ገብታችሁ የፈለጋችሁትን ያህል ነገሮች ማስተካከል ትችላላችሁ ማለት ነው። እዚህ ጋር ደግሞ የፈለጋችሁትን ነገር አስተካክላችሁ ማዘዝ ብቻ ነው ከእናንተ የሚጠበቀው ማለት ነው። እንደዚሁ እስቲ ለዚህ ያው ተጨማሪ አንዲት ፎቶ እጨምርላችኋለሁ ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። የድሮ ፎቶዎቻችንን በቀላሉ እንደምታዩት በጣም በሚያምር ሁኔታ ይቀይርልናል ማለት ነው። አንዲት ፎቶ ልጨምርላችሁ እስቲ። እሺ፣ ደግሞ እንደምታዩት እዚህ የሴት ልጅ ምልክት አለች። እሷን ፎቶ አሁን ቀጥታ ወደ black ነበር፣ እንደምታዩት አይታይም። እሱን አሁን እንዴት እንደሚቀይርልን በስነ ስርዓት እናየዋለን ማለት ነው። እንደምታዩት አሁን በደንብ ቀይሮልናል። ያው እናንተ ማስተካከል ከፈለጋችሁ እዚህ ጋር የፈለጋችሁትን ነገር ማስተካከል ትችላላችሁ ማለት ነው። ይመቻችሁ እያል እስቲ application ኦቹን ከ Play Store እንዴት በቀላሉ እንደምታገኙት አሁን ደግሞ እናያለን ማለት ነው። የመጀመሪያው application እንደምታዩት እንትን ምንድን ነበር ያስኩላችሁ ማለት ነው። የመጀመሪያው application እንግዲህ Agri Alarm የተሰኘ application ነው። Agri Alarm ብላችሁ መጻፍ ብቻ ነው የሚጠበቅባችሁ ማለት ነው። በመጀመሪያ ደረጃ ላይ ያለው application አውርዳችሁ ተጠቀሙበት። ይሄም application በዓለም ደረጃ በጣም ተወዳጅነትን ያገኘ application ነው። እሱም እስካሁን ወደ 10K የተሰኘ ድረስ ያገኘ application ነው። እሱንም አውርዳችሁ ተጠቀሙበት። በሁለተኛ ደረጃ የያዝኩላችሁ application Disable Touch የተሰኘ application ነው። እሱንም Disable Touch ብላችሁ search ብታደርጉ ማለት ነው የምታገኙት የመጀመሪያው application ነው። እሱም እንደዚሁ ከ50K በላይ ያገኘ application ነው። እሱንም አውርዳችሁ ተጠቀሙበት። እንግዲህ በሶስተኛ ደረጃ የያዝኩላችሁ application ደግሞ CRISPR የተሰኘ application ነው። እንግዲህ እሱንም በ Play Store ላይ እናገኘዋለን፣ እናያለን። CRISPR ብለን መጻፍ ብቻ ነው የሚጠበቅብን ከኛ ማለት ነው። Sorry፣ እስቲ እንየው። CRISP CRISP CRISP። ኦ እንደምታዩት የመጀመሪያው application ነው። እሱም CRISPR የተሰኘ application ነው። በጣም የሚያምር የሆነ application ነው። ከ100,000 በላይ ተጠቃሚ ያለው፣ እሱንም አውርዳችሁ ተጠቀሙበት። Notebook ን ደግሞ እናያለን። ሁሉንም description link ላይ ታገኟቸዋላችሁ። በቀላሉ search ማድረግ ባይጠበቅባችሁም በቀላሉ ታገኙታላችሁ። ወይም ደግሞ በቴሌግራም ቻናሌ ላይ ማለት ነው ሁሉንም application ኖች በስነ ስርዓት አስገኝላችኋለሁ ማለትም አኖርላችኋለሁ ማለት ነው። እሱም ይሄ እንደምታዩት በጣም ተወዳጅ ነው። ከ1 ሚሊየን በላይ ተጠቃሚ ያለው፣ እሱንም አውርዳችሁ ተጠቀሙበት። Colorize የተሰኘ application ነው። በአንደኝነት ደረጃ እያሳየኋችሁ application፣ እሱንም Play Store ላይ በቀላሉ ማግኘት ትችላላችሁ ማለት ነው። እንደምታዩት በአንደኛ ደረጃ ላይ የምናገኘው application ነው። እሱም application በዓለም ደረጃ እንግዲህ 1 ሚሊየን በላይ ተጠቃሚዎች አሉት። እዚህ ጋር እንደምታዩዋቸው ብዙ ነገሮችን መቀየር ያስችላል ማለት ነው። ለዛሬ የነበረን ቆይታ ይህን ይመስላል። ቪዲዮን ከወደዳችሁት like፣ እንዲሁም ሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share በማድረግ ተባበሩኝ። ይመቻችሁ ብያለሁ። Bye bye።